እንዲህ አይነት ሰዎች ራሳቸውን ብቻ ያይደለ እነሱን የሚመስሉ ሌሎችንም ያተረፉ፣ ከእግዚአብሔር ጋር ያገናኙ፣ ቀራንዮን ያሳዩ፣ በቀራንዮ የተከፈለላቸውን ዋጋ ሌሎች እንዲያዩት ያደረጉ፣ ትላንት ከትላንት ወዲያ በኃጢአት ሕይወት ይመላለሱ የነበሩ ኃጢአተኞች በደለኞች የነበሩትን አስተምረው መክረው ገስጸው ወደ እውነተኛይቱ ሕይወት የመለሱ ሰዎች። ተምሯል፣ አውቋል። ነገር ግን ያ ያወቀውን እውቀት ግን ቀብሮ ይዞታል በልቡ ማለት ነው። ሌሎችን ማትረፍ አልቻለም። ሌሎችን ማስተማር አልቻለም። ሌሎችን ተከራክሮ መመለስ አልቻለም። ለምን? ምናልባት ብናገር አላውያን ነገስታት ከፍ ብለው አንገቴን ዝቅ ብለው ባቴን ቢቆርጡኝስ ብሎ ፈርቶ፣ ምናልባት መናፍቃን ተከራክረው ቢረቱኝ ብሎ ፈርቶ የሚያውቀውን እውቀት በልቡ ይዞ ደብቆ ሸሽጎ የሚኖር ሰው ማለት ነው። እያየ እንዳላየ እንዲያልፍ የሚያደርገው ግን ክርስቲያን ነው። ግን ትምህርት ሃይማኖትን ያውቃል፣ ቃሉን ሰምተዋል። በዚህ የሚመስሉ ቃለ እግዚአብሔርን ሰምተው መስማት ብቻ አይደለ የሚኖሩ፣ በሕይወት የሚኖሩ፣ የሚተገብሩት፣ ቃሉ በእነሱ ሕይወት የሚገለጥ ማለት ነው። እንዲህ አይነት ክርስቲያኖች በባለ አምስቱ መክሊት ይመሰላሉ። በባለ ሁለቱ መክሊት ይመሰላሉ። ንጹሐን በግፍ ሲፈናቀሉ፣ በሚያሰቀጥጥ ሁኔታ ሲገደሉ፣ ሲጨፈጨፉ እያየን እንዳላየን ዝም ብለን ፈርተን የምናሳልፍ አገልጋዮች እንደ ባለ አንድ መክሊቱ ነን። አትናቴዎስ ቄርሎስን እንዳፈራ ማለት ነው። ቄርሎስ ዲዮስቆሮስን እንዳፈራ ልክ እንዲህ አይነት ክርስቲያኖች የቃል ብቻ ክርስቲያኖች አይደሉም፣ የተግባር ክርስቲያኖች ናቸው። እነሱ ንስሐ እየገቡ፣ እነሱ ስጋው ደሙን እየተቀበሉ፣ እነሱ አስራት በኩራቱን እያወጡ፣ እነሱ እየመጸወቱ፣ ድሆችን እያበሉ፣ የተራቡትን እያበሉ፣ የታረዙትን እያለበሱ፣ የተጠሙትን እያጠጡ፣ የታሰሩትን እየጠየቁ እያስፈቱ፣ እንግዶችን እየተቀበሉ በቤታቸው እግር አጥበው እያስተናገዱ ቃለ እግዚአብሔርን የሚያውቅ ሰው የተረዳ ሰው የሚኖረው ሕይወት እንደዛ ነው። የመንግስተ ሰማይን ምሳሌ እየነገራቸው ነው። ስለ መንግስተ ሰማይ በሚያስተምርበት ጊዜ እያንዳንዱ መንግስተ ሰማይ ምን እንድትመስል፣ በምን አይነት ሁኔታ እንደሚመጣ እንደሚገለጥ፣ ለእያንዳንዱ ደግሞ እንዴትስ አድርጎ ዋጋ እንደሚከፍል ያስረዳበት ትምህርት ነው። አገልግሎት ወንጌልን መስበክ ብቻ አይደለም፣ ስለ እውነት መከራንም መቀበል ጭምር ነው። ያ ቢሆን ኖሮ ዛሬ ቤተክርስቲያን እንዲህ አይነት መከራ ውስጥ ፈተና ውስጥ ባልወደቀች ነበረ። እውነትን ብንናገር፣ አጥፊዎችን ብንገስጽ፣ ለድሃይቱ ለምትበደለው ለመበለቷ ብንጮህ ኖሮ ዛሬ ቤተክርስቲያን ሀገር እንዲህ አይነት መከራ ውስጥ አትወድቅም ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ የቻናላችን ቤተሰቦች መላው ኦርቶዶክሳውያን ሁላችሁንም በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ይህ ቀለበት ሚዲያ ነው። ይህንን ሚዲያ ሁላችሁም subscribe፣ like፣ share በማድረግ አገልግሎታችን ለሁሉም ተደራሽ እንዲሆን ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ በታላቅ አክብሮት እንጠይቃለን። ዛሬ እንደምታውቁት የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ታላቁ አብይ ጾም ከተጀመረ ስድስተኛ ሳምንት ላይ እንገኛለን። ይህ ስድስተኛ ሳምንት ደግሞ በቤተ ክርስቲያናችን አቆጣጠር ስያሜ መሰረት ገብርኄር ይባላል። ገብርኄር ማለት ቅዱስ ያሬድ እያንዳንዱን የአብይ ጾም ዕለተ ሰንበት ስያሜ በሚሰጥበት ጊዜ ይህንን ስድስተኛውን ሳምንት ገብርኄር ብሎታል። ገብርኄር ማለት ልባም አገልጋይ፣ ታማኝ አገልጋይ የሚል ትርጉም አለው። በዚህ ዕለት በቅዳሴ መካከል የሚነበበው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 25 ከቁጥር 11 ጀምሮ ያለው ኃይለ ቃል ይሆናል። በዋናነት አገልግሎት ላይ ያተኮረ ሆኖ እናገኘዋለን። በዚህ ዙሪያ አጠር ያለ ቆይታ ይኖረናል። ሁላችሁም አብራችሁን እንድትሆኑ ጋበዝናችሁ። እንግዲህ አስቀድመን ወንጌሉን በማንበብ እንጀምር። የማቴዎስ ወንጌል ምዕራፍ 25 ከቁጥር 11 ጀምሮ ስናነብ የምናገኘው ኃይለ ቃል አለ። በተለይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወንጌልን በሚያስተምርበት ጊዜ በምሳሌ እየመሰለ ያስተማራቸው ትምህርቶቹ በብዛት ተጠቅሰዋል። ይህም ደግሞ ምሳሌ እየመሰለ ሰዎቹ በሚገባቸው መንገድ፣ በሚያውቁት፣ በሚሰሩት ስራ፣ በተሰማሩበት የስራ መስክ በዛ እየመሰለ ያስተምር ስለነበረ ምሳሌ መስሎ በሚያስተምርበት ጊዜ ለእናቶች በእርሾ፣ ለሴቶች በድሪም ወይም በጌጣጌጥ እየመሰለ፣ ለእረኞች ደግሞ በበግ እየመሰለ፣ ለነጋዴው በመክሊት፣ ለገበሬው በዘር፣ በእርሻ፣ በወይን ስፍራ እየመሰለ ወንጌልን አስተምሯቸዋል እና እንደየሰዎቹ የስራ ስምሪት መሰረት ያደረገ ምሳሌዎችን ሲጠቀም እናያለን። በዚህኛው የመጽሐፍ ቅዱስ ክፍል በተለይ ምዕራፍ 25 ከቁጥር 1 ጀምሮ ስናነብ የተጠቀሰ ምሳሌ አለ። ስለ አምስቱ ልባምና አምስቱ ሰነፍ ሴቶች በዛ ምሳሌ አስተማረ። ቀጠል አደረገና ደግሞ ሁለተኛው በአገልጋዮቹ መክሊት በተሰጣቸው አገልጋዮች መስሎ አስተማረ። ይሄኛውን ዛሬ ዕለቱ ገብርኄር እንደመሆኑ መጠን ያንን ታሳቢ በማድረግ እንነጋገራለን። አምላካችን እግዚአብሔር ምስጢሩን ጥበቡን እንዲገልጥልን ማስተዋሉን ለሁላችንም እንዲያድለን የእርሱ መልካም ፈቃድ ይሁንልን። እንዲህ ይላል የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ነው ይሄ ታሪክ የሚገኘው። በተጨማሪም ደግሞ የሉቃስ ወንጌል ምዕራፍ 19 ከቁጥር 11 እስከ 27 ደግሞ በድጋሚ ወንጌላዊ ቅዱስ ሉቃስ ይህንን ምሳሌ በምሳሌ የተሰጠውን ትምህርት ደግሞ ጽፎታል። እዛ ላይም እናገኘዋለን ማለት ነው። ከቁጥር 14 ጀምሮ እንዲህ ይላል። መንገድ እንደሚሄድ አገልጋዮቹንም ጠርቶ ሊያተርፉበት ገንዘቡን እንደሰጣቸው ሰው እንዲሁም ይሆናል አለ። አሁን የመንግስተ ሰማይን ምሳሌ እየነገራቸው ነው። ስለ መንግስተ ሰማይ በሚያስተምርበት ጊዜ እያንዳንዱ መንግስተ ሰማይ ምን እንድትመስል፣ በምን አይነት ሁኔታ እንደሚመጣ፣ እንደሚገለጥ፣ ለእያንዳንዱ ደግሞ እንዴትስ አድርጎ ዋጋ እንደሚከፍል ያስረዳበት ትምህርት ነው። ስለዚህ ምሳሌ የተመሰለው አንድ ሰው ለአገልጋዮቹ መክሊት የሰጠ ሰው በዛ መንግስተ ሰማይ እንደምትመሰል አድርጎ የተናገረው ወይም ያስተማረው ትምህርት ነው። የተመሰለ ምሳሌ ነው። ለእያንዳንዱ እንደ ችሎታው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወዲያውኑ ሄደ ይላል። አሁን እንደየችሎታቸው እንደየአቅማቸው መሸከም ሊችሉ በሚችሉት መጠን ነው መክሊቱ የተሰጣቸው። ስለዚህ ለአንዱ ባለ አምስት፣ ለአንዱ ሁለት፣ ለአንዱ አንድ። ይህንን ከሰጠ በኋላ ወዲያው ሄደ ነው የሚለው። ምን እንዲያደርጉበት? እንዲያተርፉበት፣ እንዲነግዱ፣ ነግደው ደግሞ እንዲያተርፍ። መቼም ነጋዴ የሚነግደው ትርፍ ሊያተርፍ ነው። ስለዚህ እነዚህ ሰዎች በተሰጣቸው መክሊት እንዲያተርፉበት ነው የዛ ሰው ፍላጎትና ፈቃድ። ይህ ይቀጥል። ያ አምስት መክሊት የተቀበለውም ሄደ፣ ነግዶም ሌላ አምስት መክሊት አተረፈ። እንዲሁም ሁለት የተቀበለውም ሌላ ሁለት አተረፈ። አንድ መክሊት የተቀበለው ግን ሄዶ ምድርን ቆፈረ እና የጌታውን ወርቅ ቀበረ። ከብዙ ጊዜም በኋላ የእነዚያ አገልጋዮች ጌታ ተመልሶ ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና አቤቱ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት አተረፍኩ ብሎ አምስት መክሊት አስረከበ። በአጠቃላይ የተሰጠው አምስት ነበረ፣ ሌላ አምስት አተረፈ፣ 10 መክሊት አስረከበ ማለት ነው።
ጌታውም መልካም አንተ የታመንክ በጎ አገልጋይ፣ በጥቂቱ ታመን ስለሆነ በብዙ ሾምሃለው፣ ወደ ጌታ ደስታ ግባ አለው። ሁለት መክሊት የተቀበለውን መጥቶ አቤቱ ሁለት መክሊት ሰጥተኸኝ አልነበረምን? እነሆ ሌላ ሁለት መክሊትን አተረፍሁ አለ። ጌታውም መልካም አንተ የታመንህ በጎ አገልጋይ፣ በጥቂቱ የታመንህ ስለሆን በብዙ ሾምሃለው፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለውም መጣና እንዲህ አለ፣ አቤቱ አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው እንደሆንክ አውቃለሁ። ስለዚህ ፈራሁና ሄድሁና መክሊትህን በምድር ውስጥ ቀበርሁ። እንዲህ እነሆ መክሊትህ። ጌታውም መልሶ አለው፣ አንተ ክፉና ሰነፍ አገልጋይ፣ እኔ ካልዘራሁበት የማጭድ ካልበተንኩበትም የምሰበስብ ጨካኝ ሰው እንደሆንሁ ታውቃለህን? ገንዘቤን ለለዋጮች መስጠት በተገባህ ነበር። እኔም ራሴ መጥቼ ገንዘቤን ከትርፉ ጋር በወሰድሁ ነበር። ከዚያ የቆሙትንም እንዲህ አላቸው፣ ይህን መክሊት ከእርሱ ተቀብላችሁ 10 መክሊት ላለው ስጡት። ላለው ሁሉ ይሰጡታልና ይጨምሩለታልም። ለሌለው ግን ያንኑ ያለውን ይወስዱበታል። ክፉውን አገልጋይ ግን ልቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለ ጨለማ አውጡት አላቸው። ስለ ቃሉ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ ይሄ ነው ትምህርቱ፣ ምሳሌ ይሄ ነው። ባለ አንድ መክሊት፣ ባለ ሁለት መክሊት፣ ባለ አምስት መክሊት። አሁን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እዚህ ጋር በምሳሌ ሊያስተምር የፈለገው ስለ መንግሥተ ሰማይ ምሳሌ እየተናገረ ነው። በዚህ ምሳሌ ውስጥ እያንዳንዱ የራሱ እንደሚችለው እንደ አቅሙ የተቀበለው መክሊት ወይም ጸጋ ስጦታ አለ ከእግዚአብሔር ዘንድ። አምስት የሚችል አምስት ተቀብሏል። ሁለት የሚችል ሁለት ተቀብሏል። አንድ የሚችለው ደግሞ አንድ ተቀብሏል። ስለዚህ ያንን መክሊት የተቀበሉት በየራሳቸው ወጥተው ወርደው ተጨማሪ ሌላ እንዲያተርፉ ነው፣ ከዋናው በላይ ማለት ነው። ስለዚህ እኛ ከየትኛው ወገን ነን? ባለ አንዱ መክሊት፣ ባለ ሁለቱ መክሊት፣ ባለ አምስቱ መክሊት የትኛውን የተቀበልነው? ምን አትርፈናል? አሁን ይህንን ምሳሌ ቤተክርስቲያን አባቶች እንዴት አድርገው እንደሚያመሰጥሩት፣ እንደሚተረጉሙት፣ እንደሚያብራሩት፣ እንደሚተነትኑት ቀጥሎ ደግሞ የምንመለከት ይሆናል። አብራቸውን እንድትቆዩ በታላቅ አክብሮት እንጋብዛለን። አምስት መክሊት የተቀበለው ትምህርት ሃይማኖትን የተማረ፣ ቃለ እግዚአብሔርን የሚያውቅ የተረዳ። አሁን እዚህ ጋር መክሊት የተባለው ሃይማኖት ነው። ሃይማኖት፣ ትምህርት ሃይማኖትን የተማረ አምስት እንዳቅሙ ቤተክርስቲያኒቱ አለኝ የምትላቸውን ትምህርቶች ተምሮ ያጠናቀቀ። ሁለት የተባለው እንደ አቅሙ የተማረ ትምህርት ሃይማኖትን የሚያውቅ የተረዳ። ባለ አንድ መክሊት የተባለውም እንደዛው አውቆ ተምሮ ተረድቶ የሚኖር። አሁን ሶስቱም እንደየአቅማቸው እንደ መጠናቸው ትምህርት ሃይማኖትን ተምረዋል፣ ያውቃሉ፣ የተረዱ ናቸው። ከዛስ ከእያንዳንዱ ፍሬ ይፈለጋል። ምን ያህል አፈሩ? ምን ያህል አተረፉ? የምታስታውሱ ከሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲያስተምር አንድ ዘረ ዘሪ ዘር ሊዘራ ወጣ። ዘሩ አንደኛው መንገድ ዳር ወደቀ፣ ወፎች መጥተው ለቀሙት። አንደኛው በጭንጫ ላይ ወደቀ፣ ዝናብ በነበረ ሰዓት በቀለ፣ አደገ። ፀሐይ ሲወጣ ግን ስር ስላልሰደደ ደረቀ።
አንደኛው በእሾህ መካከል ወደቀ፣ አደገ፣ ነገር ግን እንዳያፈራ እሾሁ አንቆ ያዘው። አንደኛው በለመለመ መልካም ምድር ላይ ወደቀ፣ አደገ፣ አበበ፣ 30፣ 60፣ 100 ያማረ ፍሬ አፈራ ብሎ በምሳሌ ተናገረ። አሁን እዚህ ጋር በዘር የተመሰለው የእግዚአብሔር ቃል ነው። በምድር የተመሰሉት፣ በተለያየ ምድር የተመሰሉት የሰው ልቦና ነው። ለሁሉም በኩል መጠን የእግዚአብሔር ቃል ተዘርቷል። የሚቀበለው የሰው ልብ ግን የተለያየ ነው። የሚያፈራውን ፍሬ እንደዛ ማለት ነው። ስለዚህ በመንገድ ዳር የወደቀው ቃሉን ይሰማሉ። ሰምተው ግን ወዲያው ውስጣቸው አያሳድሩ። ወፎች የተባሉ አጋንንት ከውስጣቸው ለቅመው ያወጡታል። ስለዚህ ሁሌም ቃለ እግዚአብሔርን ይሰማሉ፣ በሕይወታቸው ላይ ግን ፍሬ የለም፣ ለውጥ የለም። እንዲህ አይነት ሰዎች በመንገድ ዳር በተመሰለው ምድር ልብ ይመሰላሉ ማለት ነው። በጭንጫ ላይ የወደቀው ምቹ በሆነ ጊዜ ቃሉን ይሰማሉ፣ ይማራሉ፣ እግዚአብሔርን ያመልካሉ፣ ይሰግዳሉ፣ ይመጸውታሉ። ጠንካራ ክርስቲያን መስለው ይታያሉ። ፀሐይ የተባለ መከራ ሲመጣ ግን፣ ፈተና ሲመጣ ግን በዛ ፈተና የሚወድቁ፣ የማይጸኑ፣ ጊዜ የሚቀይራቸው፣ ምንዳ ጥቅም የሚቀይራቸው ሰዎች ማለት ነው። ፈተናን መቋቋም የማይችሉ ጊዜያዊ አምላኪዎች፣ ጊዜያዊ ክርስቲያኖች፣ ጊዜያዊ መንፈሳዊ ሰዎችን የሚመስል ልብ ያላቸው ማለት ነው። በጭንጫ የተመሰለው። በእሾህ መካከል የተመሰለው ደግሞ እነዚህ ሰዎች ቃለ እግዚአብሔርን ይሰማሉ፣ በእርግጥም ለመኖር ይሞክራሉ። ግን እሾህ የተባለ ስልጣን፣ እሾህ የተባለ ዝና፣ እሾህ የተባለ ውበት አንቆ የሚይዛቸው፣ ክርስትናቸውን እንዳይመነዝሩት እንዳያተርፉ አንቆ የሚይዛቸው፣ ባለስልጣን ሆኖ ድሃ ሲበደል ፍርድ ሲጓደል እያየ እንዳላየ እንዲያልፍ የሚያደርገው ግን ክርስቲያን ነው። ግን ትምህርት ሃይማኖትን ያውቃል፣ ቃሉን ሰምተዋል። ስለዚህ በእንደዚህ አይነት ሰዎች ልብ ይመሰላል ማለት ነው። መልካም ምድር የተባለው ያ ገበሬ ደጋግሞ አርሶ አለስልሶ ዘር ለመቀበል ዝግጁ የሆነ ምድር ማለት ነው። ስለዚህ ያ የተዘራበትን ዘር አብቅሎ 30፣ 60፣ 100 ያማረ ፍሬ እንዲያፈራ ያደረገ ምድር ማለት ነው። በዚህም ቃለ እግዚአብሔርን ሰምተው መስማት ብቻ አይደለ የሚኖሩ፣ በሕይወት የሚኖሩ፣ የሚተገብሩት፣ ቃሉ በእነሱ ሕይወት የሚገለጥ ማለት ነው። እንዲህ አይነት ክርስቲያኖች በባለ አምስቱ መክሊት ይመሰላሉ። በባለ ሁለቱ መክሊት ይመሰላሉ። ቃለ እግዚአብሔርን ተምረው የተማሩትን ቃለ እግዚአብሔር የያዙትን ሃይማኖት በስራ የሚተገብሩ፣ የሚለውጡ፣ እነሱ ተምረው እነሱ አውቀው ያንን ያወቁትን እውቀት የተማሩትን ትምህርት በሕይወት የሚኖሩ፣ መኖር ብቻም ያይደለ ከራሳቸው አልፈው ሌሎችን እንደነርሱ እነርሱን አህለው እነርሱን መስለው ክርስትናን በተግባር በሕይወት የሚኖሩ ሰዎችን ያፈሩ፣ ቅዱስ ጳውሎስ ጢሞቴዎስን እንዳፈራ፣ ቅዱስ ጴጥሮስ ቀለሜንጦስን እንዳፈራ፣ አትናቴዎስ ቄርሎስን እንዳፈራ ማለት ነው። ቄርሎስ ዲዮስቆሮስን እንዳፈራ፣ ልክ እንዲህ አይነት ክርስቲያኖች የቃል ብቻ ክርስቲያኖች አይደሉም፣ የተግባር ክርስቲያኖች ናቸው። ቃለ እግዚአብሔርን ተምረዋል። የተሰጣቸውን ቃለ እግዚአብሔር በሕይወት ራሳቸው ኖረውበት በሕይወት ለውጠውት ሌሎችም እንዲለወጡ፣ እነሱ ንስሐ የሚገቡ፣ እነሱ ሥጋ ወደሙን የሚቀበሉ፣ እነርሱ የሚመጸውቱ፣ እነሱ አስራት በኩራት የሚያወጡ ናቸው ባለ አምስት ባለ ሁለት መክሊት የተባሉት። ሶስቱም እኩል ያውቃሉ፣ ሕጉን ስርዓቱን ያውቃሉ፣ ቃሉን እኩል ተምረዋል። ግን እንደየደረጃቸው እንዳቅማቸው፣ ነገር ግን በሚኖሩት ሕይወት ነጋዴ መቼም ተራራውን ወጥቶ ቁልቁለቱን ወርዶ ወንዙን ባህሩን ተሻግሮ አራዊትን ታግሶ ያንን ሁሉ ወጥቶ ወርዶ ነግዶ ያተርፋል። አትርፎ ነው የሚኖረው በዛ። ስለዚህ ቃለ እግዚአብሔርም እንደዛው ነው።
የተማርነውን ቃለ እግዚአብሔር መቼም አሁን ዘመኑ የቴክኖሎጂ ነው። በተለያየ መንገድ ቃለ እግዚአብሔርን እንሰማለን፣ እንማራለን። በዚህ ዘመን አልሰማውም፣ አላየውም፣ አላወቅኩም የሚል ነገር ከተጠያቂነት አያድንም። በማህበራዊ ሚዲያው ቃለ እግዚአብሔር እንደ ጎርፍ ይጎርፋል፣ እንደ ዶፍ ዝናብ ይዘንባል። በየዕለቱ በየአብያተ ክርስቲያናቱ ቃለ እግዚአብሔር ይዘራል። ግን ያ የሰማነውን ቃለ እግዚአብሔር፣ የምናውቀውን ቃለ እግዚአብሔር፣ ሕጉን ስርዓቱን እየኖርንበት ነው ነው ጥያቄው። እነዚህ ታማኝ የተባሉ አገልጋዮች የተቀበሉትን ቃለ እግዚአብሔር፣ ምክንያቱም የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው፣ የሚገስጽ እግዚአብሔር ነው ብለን ስለምናምን በመምህራነ ወንጌል አድሮ እግዚአብሔር የሚያስተምራቸውን ቃለ እግዚአብሔር ሰምተው ያወቁትን እውቀት በተግባር ኖረው እነሱ ንስሐ እየገቡ፣ እነሱ ስጋው ደሙን እየተቀበሉ፣ እነሱ አስራት በኩራቱን እያወጡ፣ እነሱ እየመጸወቱ፣ ድሆችን እያበሉ፣ የተራቡትን እያበሉ፣ የታረዙትን እያለበሱ፣ የተጠሙትን እያጠጡ፣ የታሰሩትን እየጠየቁ እያስፈቱ፣ እንግዶችን እየተቀበሉ በቤታቸው እግር አጥበው እያስተናገዱ ቃለ እግዚአብሔርን የሚያውቅ ሰው፣ የተረዳ ሰው የሚኖረው ሕይወት እንደዛ ነው። በተለይ በማቴዎስ ወንጌል ምዕራፍ 5፣ 6፣ 7 ላይ የእውነተኛ ክርስቲያኖች ጠባይ በተገለጸበት ጌታ በአንቀጸ ብፁዓን ትምህርቱ ላይ የተገለጸውን ነገር የሚኖሩ ማለት ነው። መከራን ታግሰው የሚኖሩ እንዲህ አይነት ሰዎች ራሳቸውን ብቻ አይደለ እነሱን የሚመስሉ ሌሎችንም ያተረፉ፣ ከእግዚአብሔር ጋር ያገናኙ፣ ቀራንዮን ያሳዩ፣ በቀራንዮ የተከፈለላቸውን ዋጋ ሌሎች እንዲያዩት ያደረጉ፣ ትላንት ከትላንት ወዲያ በኃጢአት ሕይወት ይመላለሱ የነበሩ ኃጢአተኞች፣ በደለኞች የነበሩትን አስተምረው መክረው ገስጸው ወደ እውነተኛይቱ ሕይወት የመለሱ ሰዎች። ስለዚህ አንዱ አምስት ሰዎችን እንደሱ ንስሐ የሚገቡ፣ እንደሱ ስጋው ደሙን የሚቀበሉ፣ እንደሱ አስራት በኩራት የሚያወጡ፣ እንደርሱ የተራቡትን የሚያበሉ፣ የታረዙትን የሚያለብሱ፣ የታሰሩትን የሚጠይቁ፣ የሚያስፈቱ፣ እንግዳ በቤታቸው የሚቀበሉ፣ እንዲህ አይነት እሱን የሚመስሉ ሌሎች አምስት ሰዎችንም ያተረፈ ማለት ነው። ያተረፈ በቃል ብቻ ያይደለ በሕይወትም ጭምር ማለት ነው። ባለ ሁለቱም እንደዛ። ስለዚህ እነዚህ በዳግም ምጽአት ጊዜ ክርስቶስ ለፍርድ ሲመጣ እያንዳንዱ እንደየስራ ዋጋ በሚከፍልበት ጊዜ የመጀመሪያው የተሰጣቸውን የተማሩትን ሃይማኖትን በእጃቸው መያዛቸው፣ ያ ሃይማኖታቸውን ግን ሰርተውበት ምግባር ትሩፋት ኖሯቸው ሌሎች ተጨማሪ ሰዎችን አትርፈው ሲገኙ ወደ አባታችሁ ደስታ ግቡ የሚለውን ይሄ ቃለ ሕይወት ያሰማልን ሲባል በመጨረሻው ቃል ኑ እናንተ የአባቴ ብሩካን የሚለውን ቃል የሚሰሙ ማለት ነው። ስለዚህ ወገኖቻችን የምንሰማውን ቃለ እግዚአብሔር በሕይወት እየኖርንበት ነው ወይ? በእኛ ሕይወት ሌሎች ወደ ክርስቶስ እየመጡ ነው ወይ? በእኛ አገልግሎት ሰዎች ቀራንዮ ላይ የተከፈለላቸውን ዋጋ እንዲያዩት እያደረግን ነው ወይ? ይሄ ነው ጥያቄው። ስለዚህ ታማኝ አገልጋይ እንዲህ ነው የሚያገለግለው፣ በሕይወትም እየኖረ ነው። ለራሱ ብቻ ያይደለ ደግሞ ለሌሎችም የሚተርፍ ነው። በሕይወቱ የሚሰብክ፣ ቃል ሳይናገር፣ መጽሐፍ ቅዱስ ሳይጠቅስ ሕይወቱ ብቻ ሌሎችን የሚለውጥ። ታስታውሱ አይደለ? ያኔ በመጀመሪያዎቹ ክርስቲያኖች ዘንድ የነበረው ሕይወት፣ ያ የፍቅር ማዕዳቸው፣ ሕይወታቸውን አይተው ብዙዎች በዛ ተማርከው የክርስቶስ ሆነው ነበረ። ቃል ሳይናገሩ በሕይወት ብቻ የሚሰብኩ ነበሩ። ስለዚህ ሕይወታችን ክርስቶስን ይሰብካል ወይ? ሕይወታችን ቅዱስ ጳውሎስን ይመስላል ወይ?
ቅዱስ ጳውሎስ እንደዛ አለ ያለው፣ እኔ ክርስቶስን እንድመስል እናንተም እኔን ምሰሉ ነው ያለው። በምን? በሕይወት፣ በስራ ክርስቶስን እንድንመስል፣ ቅዱስ ጳውሎስን እንድንመስል ማለት ነው። ቅዱስ ጳውሎስ መጀመሪያ አመነ። ካመነ በኋላ ቃሉን ተማረ። ከተማረ በኋላ ራሱ ኖሮበት ሌሎችን ብዙዎችን አተረፈ። እሱን የሚመሳስሉ ደቀ መዛሙርትን አስገኘ፣ እንደ እነ ጢሞቴዎስ። ስለዚህ ዛሬ ሁላችንም አገልጋዮች ነን። ቃሉን እናውቃለን። የምናውቀውን ቃለ እግዚአብሔር በሕይወት ኖረን ሌሎች በሕይወት እንዲኖሩ ስናደርግ ያኔ ክርስቶስ ሊቆጣጠረን ሲመጣ፣ ከኛ ከእጃችን ላይ ፍሬ ሊፈልግ ሲመጣ ያለን ፍሬ ምንድን ነው? በእውነት አፍርተናል? ሌሎች አትርፈናል? እኛን የሚመስሉ፣ እኛ በሕይወት ነን፣ እኛን የሚመስሉትን ሌሎች ሁለት አምስት አትርፈናል ወይ? ስለዚህ የብዙዎቻችን ሕይወት ምን ይመስላል የሚለው ማለት። ባለ አንድ መክሊቱ ግን ምንድን ነው ያደረገው? ተቀበለ። ቃለ እግዚአብሔርን ተምሯል። ትምህርት ሃይማኖት አለው፣ ተምሯል፣ አውቋል። ነገር ግን ያ ያወቀውን እውቀት ግን ቀብሮ ይዞታል በልቡ ማለት ነው። ሌሎችን ማትረፍ አልቻለም። ሌሎችን ማስተማር አልቻለም። ሌሎችን ተከራክሮ መመለስ አልቻለም። ለምን? ምናልባት ብናገር አላውያን ነገስታት ከፍ ብለው አንገቴን ዝቅ ብለው ባቴን ቢቆርጡኝስ ብሎ ፈርቶ፣ ምናልባት መናፍቃን ተከራክረው ቢረቱኝ ብሎ ፈርቶ የሚያውቀውን እውቀት በልቡ ይዞ ደብቆ ሸሽጎ የሚኖር ሰው ማለት ነው። አገልጋዮች ሆነው እያወቁ ድሃ ሲበደል፣ ፍርድ ሲጓደል እያዩ እየሰሙ ነገስታቱን ፈርተው ባለስልጣኑን ፈርተው ባላየ ባልሰማ የሚያልፉ ሰዎች ዕዳ አለባቸው። በባለ አንድ መክሊቱ የተመሰሉት እንዲህ አይነት ሰዎች ናቸው። ታስታውሳላችሁ? ነቢየ እግዚአብሔር ኢሳይያስ የተቀጣበትን በለምጽ የተመታበትን ምክንያት ንጉሥ ዖዝያን የማይገባውን ድርጊት በመፈጸሙ ክህነት ሳይኖረው በድፍረት የክህነትን ስራ እሰራለሁ ብሎ ሲነሳ በጊዜው የነበረው ነቢይ እርሱ ስለነበረ እያየ እንዳላየ ንጉሱን መገሰጽ ሲገባው ፈርቶት፣ ንጉሱን ፈርቶ ዝም አለ። ባለመናገሩ ምክንያት ግን በለምጽ ተመታ። ድሃይቱ ስትበደል፣ ንጹሐን በግፍ ሲፈናቀሉ፣ በሚያሰቀጥጥ ሁኔታ ሲገደሉ፣ ሲጨፈጨፉ እያየን እንዳላየን ዝም ብለን ፈርተን የምናሳልፍ አገልጋዮች እንደ ባለ አንድ መክሊቱ ነን። መሪዎች ሲሳሳቱ የማንገስጽ ከሆነ፣ ባለስልጣናት ሕግ ሲተላለፉ እያየን እንዳላየን የምናልፍ ከሆነ፣ ቤተክርስቲያን ስትደፈር፣ ልጆቿ መከራ ሲቀበሉ እያየን ዝም የምንል ከሆነ እንደ ባለ አንድ መክሊቱ ነን። የምናውቀውን ቃለ እግዚአብሔር ነገስታቱን ባለስልጣናቱን ፈርተን ቀብረን ይዘነዋል። ስለዚህ ይሄ ሰው ቀማኞች ቢቀሙኝ ብከስርስ ብሎ ፈርቶ ቆፍሮ የተሰጠውን መክሊት ቀበረው። ስለዚህ ጌታው ሊቆጣጠረው ሲመጣ አንተ ጨካኝ፣ አንተ ጨካኝ አረመኔ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ መሆንህን አውቄ ፈርቼ ቆፍሬ መክሊትህን ደበቅኩት ነበር ያለው። ምንድን ነው ያለው? እኔ ጨካኝ፣ ካልዘራውበት የማጭድ ካልበተንኩበት የምሰበስብ መሆኔን ካወቅ ያኔ ለምን መክሊቴን አልመለስክልኝም አለው። እኔ ለሌሎች ሰጥቼ ከነትርፉ በተቀበልኩ ነበር ነው ያለው። ነገስታቱን ፈርተህ፣ ባለስልጣኑን ፈርተን፣ ጊዜውን ፈርተን እያወቅን እውነትን እያወቅን እውነትን ከመናገር ሸሽገን የምንኖር ሰዎች ልክ እንደዚሁ ነን። እውነትን ባለመናገራችን፣ ከእውነት ጋር ባለመቆማችን መክሊታችንን ቆፍረን እንደቀበረው ሰው ነን። ዛሬ በዘመናችን እንዲህ አይነት አገልጋዮች እንበዛለን። ድሃ ሲበደል እያየን እንዳላየን የምናልፍ፣ እውነት ስትቀበር እያየን እንዳላየን ዝም ያልን፣ ወቅትና ጊዜን ሁኔታን እየጠበቅን ብቻ የምንናገር የምናገለግል። አገልግሎት ወንጌልን መስበክ ብቻ አይደለም፣ ስለ እውነት መከራንም መቀበል ጭምር ነው። ያ ቢሆን ኖሮ ዛሬ ቤተክርስቲያን እንዲህ አይነት መከራ ውስጥ ፈተና ውስጥ ባልወደቀች ነበረ። እውነትን ብንናገር፣ አጥፊዎችን ብንገስጽ፣ ለድሃይቱ ለምትበደለው ለመበለቷ ብንጮህ ኖሮ ዛሬ ቤተክርስቲያን ሀገር እንዲህ አይነት መከራ ውስጥ አትወድቅም ነበር። በመጨረሻም ይህ ባለ አንድ መክሊት ምንድን ነው የተባለው? ወስዳችሁ ከደጅ ለቅሶና ጥርስ ማፏጨት ወደ መላበት ወደዛ ጣሉት ነው የተባለው። እኛ በየትኛው እንመሰል ይሆን? በተሰጠን መክሊት አትርፈን ይሆን? ፍሬያችን የሚታይ ይሆን? እኛስ የምናውቀውን እውቀት ብቻ ይዘን ይሆን በሕይወት የምንኖረው እንሆን? ስለዚህ ይህ የሚታሰብበት ዕለት ነው። ስለ አገልግሎት የሚወሳበት፣ የሚዘመርበት፣ የሚነገርበት ዕለት ነው። ክርስቶስ ዳግም ለፍርድ ሲመጣ በቀኝና በግራ የሚያቆመን በስራችን ነው። ሃይማኖታችን እንዳለ ነው። በስራችን ግን በቀኝና በግራ እንቆማለን። ስለዚህ አንተ ልባም ታማኝ አገልጋይ በጥቂቱ ታምነሃልና በብዙ ሾምሃለሁ። አሁን ያለነው ጊዜያዊ ነው። አሁን የተሰጠን ጊዜያዊ ነው፣ ኃላፊ ነው። የሚመጣው ግን ዘላለማዊ ነው። ለዛ ነው አንተ ልባም ታማኝ አገልጋይ በጥቂቱ ታምነሃል የተባለው ለዛ ነው። በብዙ ሾምሃለሁ። በብዙ የተባለችው መንግስተ ሰማይ ነች። ስለዚህ እንደ ፍሬያችን የተማርነውን የሰማነውን ቃለ እግዚአብሔር በሕይወት ኖረን ሌሎችም እኛን የሚመስሉ በሕይወት የሚኖሩ አትርፈን 30፣ 60፣ 100 ፍሬ ማለት ነው። ያኔ ክርስቶስ ለፍርድ ሲመጣ ኑ እናንተ የአባቴ ብሩካን ብሎ የሕይወትን ቃል እንዲያሰማን ሁላችንም ባለ ሁለቱንና ባለ አምስቱን መክሊት እንድንመስል አምላካችን እግዚአብሔር በቸርነቱ ይርዳን። ለእውነት እንድንቆም፣ ከተገፉት ጋር እንድንሆን፣ ባለ አንድ መክሊቱን እንዳንመስል የምናውቀውን እውነት እንድንናገር ያስፈልጋል። ያንን እንድናደርግ አምላካችን እግዚአብሔር በቸርነቱ ይርዳን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእስራኤል ቅዱስ የድንግል ማርያም ልጅ ስሙ የተመሰገነ ይሁን። አብራችሁን ስለነበራችሁ ስለቆያችሁ ከልብ እናመሰግናለን። ቀለበት ሚዲያ ሁላችሁም እንደምታውቁት ዋና መርሃችን ጠንካራ የሆነ ኦርቶዶክሳዊ ቤተሰብ እንዲፈጠር ማገዝ ነው። ጠንካራ የሆነ ኦርቶዶክሳዊ ቤተሰብ ሲኖር ጠንካራ የሆነች ቤተክርስቲያን ትኖረናለች። ጠንካራ ቤተክርስቲያን ስትኖረን ደግሞ ጠንካራ ሀገር መፍጠር እንችላለን። የሁሉም ነገር መሰረቱ ቤተሰብ ነው። ስለዚህ ይህ ሚዲያ በዋናነት የሚያራምደው ቤተሰብ፣ ኦርቶዶክሳዊ ጋብቻ፣ የትዳር ሕይወት፣ የልጆች አስተዳደግና ማህበራዊ ጉዳዮች ላይ ሕይወት ላይ አተኩሮ የሚሰራ ሚዲያ ነው። ይህንን በማገዝ ሀሳባችን ለብዙዎች እንዲደርስ በማገዝ አብራችሁን እስካሁን ነበራችሁ፣ ወደፊትም አብራችሁን እንደምትቆዩ ተስፋ እናደርጋለን። ይህ ሀሳብ ለብዙዎች እንዲደርስ subscribe፣ like፣ share፣ comment በማድረግ እንድታግዙን በአምላካችን በልዑል እግዚአብሔር ስም እንጠይቃለን። ስለነበረን ጊዜ የቅዱሳኑ አምላክ እግዚአብሔር ከእናቱ ከቅድስት ድንግል ማርያም ጋር ይክበርልን፣ ይመስገንልን።
ወስብሐት ለእግዚአብሔር። በሚቀጥለው ሳምንት ያው ኒቆዲሞስ ነው። ስለ ኒቆዲሞስ ደግሞ አጠር ያለች መርሃ ግብር ይዘንላችሁ እንቀርባለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን።